አቶ ግርማ ወልዴ በኦሮሚያ ክልል ምስራቅ ሸዋ ዞን ሉሜ ወረዳ ጠዴ ድልዲማ ቀበሌ ነዋሪ ናቸው። በአካባቢያቸው አዲስ የተጀመረው የቀበሌ አደረጃጀትና አገልግሎት አሰጣጥ ለሳቸው ከዚህ በፊት ጉዳያቸውን ለመጨረስ ወደ ወረዳ በመሄድ የነበር እንግልት ያቃለለላቸው መሆኑን ይገልጻሉ።
ቤታችን ድረስ መጥቶ እንዲህ እኛን ማገልገላቸው እንደው አሁንም ይህንን መንግስት እግዚአብሔር ያኑርልን።
ልክ እንደ አቶ ግርማ ሌሎች የኦሮሚያ ክልል ነዋሪዎችም በተጀመረው የቀበሌ አገልግሎት አሰጣጥ ተጠቃሚ መሆናቸውን ይናገራሉ።
አሁን በቀበሌ ደረጃ እያገኘን ያለነው አገልግሎት በጣም ጥሩ ነው። ከዚህ በፊት በጣም ስንቸገር ነበር። አሁን ግን በቀላሉ የምንፈልገውን አገልግሎት በአቅራቢያችን እዚሁ መጥተን እያገኘን ነው።
ያንን ውጣ ውረድ፣ የገንዘብ፣ የጊዜ፣ የሰዓት መዝረክረክን ሁሉ ቀንሶ እዚቹ ጋር ባለጉዳይ ጉዳዩን እንዲጨርስ ማድረጉ በጣም ደስ ይላል።
በኦሮሚያ ክልል የተጀመረውን አዲስ የቀበሌ አደረጃጀት በምስራቅ ሸዋ ዞንና በሰሜን ሸዋ ዞን የተለያዩ ቀበሌዎች በመገኘት የኦሮሚያ ክልል ርዕሰ መስተዳደር አቶ ሽመልስ አብዲሳና በብልጽግና ፓርቲ የኦሮሚያ ቅርንጫፍ ጽሕፈት ቤት ኃላፊ አቶ ከፍያለው ተፈራ የስራ ሂደቱን ጎብኝተዋል። በምስራቅ ሸዋ ዞን 302 ቀበሌዎች በአዲሱ አደረጃጀት የተዋቀሩ ሲሆኑ 281 ቀበሌዎች ወደ ስራ መግባታቸውን የዞኑ አስተዳዳሪ አቶ አባቦ ማሞ ገልጸዋል።
ወደ 302 ቀበሌ ነው ያለው እንደ ምስራቅ ሸዋ 13 ወረዳ ውስጥ። ከዚህ ውስጥ 281 የሚሆኑ ቀበሌዎች ገብቶ አገልግሎት ጀምሯል።
በሉሜ ወረዳ የጠዴ ድልድማ ቀበሌ አስተዳዳሪ የሆኑት ወይዘሮ ትዕግስት እብራሂም እንደገለጹት የሕዝብ አገልግሎት በቀበሌ ደረጃ እንዲሰጥ መደረጉ አመራሩን ሕዝቡን ቀርቦ እንዲያገለግል የሚያስችል ነው ብለዋል።
ከህዝብ ጋር ስቀርብ ለካ ህዝብ ይሄን ያህል የዋህ ነው እንዴ፣ ለካ ህዝብ ይሄን ያህል ነው እንዴ ለኛ ያለው ፍቅር የሚል የሆነ ነገር ስሜት ይሰማሃል ማለት ነው።
የኦሮሚያ ክልል ብልጽግና ቅርንጫፍ ኃላፊ አቶ ከፍያለው ተፈራ አገልግሎቱ በቀበሌ ደረጃ እንዲሰጥ መደረጉ ጠንካራ ህብረተሰብ እንዲፈጠር ያደርጋል ብለዋል።
Hojjannee uummata keenya tajaajillee rakkina isaa qe'ee isaatti
የህዝባችንን ችግር በቀዬው ፈተን ህዝባችንን ማገልገል አለብን። ህዝባችን የሚፈልገው ይሄ ነው። ይህ ደግሞ ስኬት ነው። በኦሮሚያ ሁሉም ቀበሌዎች ይህ አገልግሎት ተግባራዊ የሆነ ነው። ይህ ደግሞ ጠንካራ ማህበረሰብ እና ጠንካራ አመራር እንዲፈጠር ያስችላል።
ርዕሰ መስተዳደር አቶ ሽመልስ አብዲሳ ባዩት ነገር መደሰታቸውን ገልጸው የክልሉ መንግስት የተጀመረውን አዲስ የቀበሌ አደረጃጀት ጠንክሮ ተገቢውን አገልግሎት እንዲሰጥ አስፈላጊውን ድጋፍ የሚያደርግ መሆኑን ተናግረዋል።
Kuni jireenya koo keessatti waanan bara baraaf yaadachaa jiraadhu waan na gammachiisudha jechaadha.
ባየሁት ነገር በጣም ተደስቻለሁ። በቁርጠኝነትና በእውነት የህዝባችንን ለውጥ ለማየት ከሰራን ሁሉም ነገር ይሳካል፣ ለውጥም ይመጣል። ህብረተሰባችንም በዚህ ደረጃ ነቅቶ እያደረገ ያለው ተሳትፎ በጣም የሚደነቅ ነው። ይህ ስራ ተግባራዊ እንዲሆን ወደ 50 ሺህ የሚሆኑ አመራሮችን በቀበሌ ደረጃ ተመድበው ህብረተሰቡን እንዲያገለግሉ አድርገናል። አመራሮቻችን የተሰጣቸውን አደራ ወስደው የህብረተሰባችንን ህይወት ለመቀየር እያሳዩት ያለው ስራ የሚደነቅ ነው። በቀበሌ የተጀመረው አዲሱ የአገልግሎት አሰጣጥ በዘላቂነት ተግባራዊ በማድረግ የላቀ ውጤት እንዲመጣ የኦሮሚያ ክልላዊ መንግስት አስፈላጊውን ድጋፍ ያደርጋል።
በኦሮሚያ ክልል የቀበሌ አደረጃጀት ከተጀመረ አንድ ወር ያስቆጠረ ሲሆን ነዋሪዎችም አገልግሎት በቅርበት እንዲያገኙ የክልሉ መንግስት ከ50 ሺህ በላይ ባለሙያዎችን በቀበሌ ደረጃ የተመደቡ መሆኑን ያገኘነው መረጃ ያመላክታል።